የእሱ እናትና አባት ከዚህ በኋላ አይምጡ፣ በቃ እዛው ጨርሱት። ንገሪው ወይ እየሰማ ከሆነ ንገሪው፣ እያየውም ከሆነ ያው እናት አባት በሌሊት እየመጡ በር እያንኳኩ ስለዚህ በፍጹም በቃ ከቻሉ ይሄንን ያደርጉልን። ይሄ ከመክዳት ጋር አይተናነስም by the way። ስለዚህ አንቺ ራስሽ አውቀሻል፣ አድገሻል፣ ጥሩ ነው፣ በርቺ። መልስ አንጠብቅም፣ መልስ አልሰጥም።
ሜላት ላብርሽ እናትና አባት ማስጠንቀቂያ ሰጥታለች። ቤታችንን እንዳይመጡ፣ በጠዋት እየመጡ በር እያንኳኩ አይረብሹን፣ አንፈልጋቸውም አለች። ገብታችሁ ማዳመጥ ትችላላችሁ። ማየት ማመን ነው አለው። አሁን እኔ ያልገባኝ ነገር የሩታ እናቷም አባቷም ነኝ ያልሽ ማለት ነው፣ አንቺ ሜላት ማለት ነው። ቆይ እናትና አባትሽን ለምን እዛ ከአብርሽ እናትና አባት ጋር ያለውን ችግር ለምን አይፈቱትም? እነኝም ልጆች አጥፍተው ከሆነ እንዲህ አጥፍተዋል ብለው ለምን ተነጋግረው አይፈቱትም? ወይስ በር እየዘጋችሁ ነው የምትውሉት? እንዴ ይሄ ስርዓት ያለው ነገር እኮ አይደለም። እነሱ በር ድረስ መጥተው አያንኳኩ። መቼስ ከፍታችሁ አታስገቧቸውም ማለት ነው። በር መጥተው ነው የሚመለሱት። ስለዚህ አሁን የእናንተ እንትን ነው እየተናገርሽ ያለሽው፣ ይህ ውርደት ነው። በቃ ትልቅ ሰው ማክበር አለባችሁ። እነሱ ለልጃቸው ብሎ ሄድ አይደለ ወደ እናንተ ቤት፣ እናንተ ግን በር እየከፈታችሁ አይደለም። አሁን እኮ በር አታንኳኩብን፣ አትረብሹን፣ አንፈልጋችሁም። በጣም ነው የሚገርመው። ሲቀጥል ደግሞ በሚዲያ ይዘሽ አትምጪ እንደዚህ አይነት ነገር ጨርሱት እዛ እናንተ ራሳችሁ ልጆቹ። አዎ የሀገሩን ባህል እውነት በጉራጌ ባህል እንደዚህ አይነት ነገር የለም። እኔ ለመጀመሪያ ጊዜ ነው በእነኚህ ልጆች ያየሁት። ባህሉን ጥሰዋል በጣም ማለት ነው። ግን በዚህኛው እኔ ቅር ይለኛል። ነገር ግን በቃ ይቅርታ በራሳቸው ጊዜ የሰሩትን ስራ ጥፋት መሆኑን ሲያውቁ ሽማግሌ ላኩ። እናንተ ደግሞ አልቀበልም አላችሁ። ስለዚህ ጥፋቱ ያለው ማጋ ነው? እናንተ ጋ ነው ያለው። ስለዚህ ይሄ ነገር በሚዲያ ባታወሩ አሪፍ ይመስለኛል። ጣጣችሁን ምናችሁንም እዛው ጨርሱ፣ እዛው ጨርሱ። በቃ ሩታ አንድ ጊዜ ምላሽ ሰጥታለች፣ ለአንቺ ምላሽ ሰጠችሽ። የሰጠችሽን ምላሽ ደግሞ እኔ ደስ አላለኝም። ምክንያቱም ለእህት እንደዚህ አይነት ምላሽ አይሰጥምም። በሚዲያ ደግሞ እህት ከእህት ሆናችሁ መመላለስም የለባችሁም፣ ይደብራል። ስለዚህ እዛው በስልክ መጨረስ ትችላላችሁ። እዛው ሄዳችሁ ወይ በሰው በጓደኛ ምናምን መጨረስ ትችሉ ነበር። እናንተ ግን ወደ ሚዲያ ይዛችሁ ትመጣችሁ። ይህ ስርዓት ያለው ነገር አይደለም። አሁንም ቢሆን እነኚህ ልጆች በቃ ሽማግሌ ልከዋል። እናንተ ደግሞ አልቀበልም አላችሁ። ስለዚህ ምንም አይነት ጥፋት የለባቸው። ከዚህ በፊት ያጠፉትን ጥፋታቸውን መቼስ ከጥፋታቸው ተቀጥተው ነው አይደል እንዴ የሰራነው ነገር ትክክል ነገር አይደለም ብለው ነው ተጸጽተው ነው ሽማግሌ የላኩት። ለምን አትቀበሉም እናንተ? በር ዘግታችሁ ለምን ትመልሳላችሁ? ይህ ስርዓት ያለው ነገር ነው ታዲያ በንግግር የሚፈታ ነገር። እናንተ ደግሞ በር ዘግታችሁ ነው የምትመልሷቸው እና ጥፋታቸው የቱ ጋ ነው እና መተሽ ቡር የምትዩ ማለት ነው። ይህ ስርዓት ያለው ነገር ነው ሀቂቃ። ስለዚህ ይደብራል። ወደ ራሳችሁ ተመለሱ። በሚዲያ አትመላለሱ። እኛ አይመለከተንም። እኛ እኮ እናያለን እንጂ ምንም የምንሰማው ነገር እኮ የለም። እናንተ የምታወሩት ነው እንጂ የምንሰማ እዛ ያለው ነገር ምንም የምናውቀው ነገር የለም። ማነው ትክክል፣ ማነው ውሸታም፣ አላህ ነው የሚያውቀው፣ እኛ አናውቅም። ስለዚህ ብዙዎቻችሁንም ብዙም አሁን ማታ ሌሊት ላይ ነው ቪዲዮ ለቃ ነበረ እያዳመጥናት እያለ private ያደረገችው ቪዲዮ ወዲያውንም። ስለዚህ በጣም ነበር ስትቀባጥር የነበር የምታወራቸው ነገሮች በጣም እኔ እንጃ። እውነት ለመናገር ሩታ ትበልጥሻለች በንግግር በብዙ ነገር ማሳመንም ትችላለች። አንቺ ማሳመንም ምንም ነገር አትችይም። እውነት ሀቂቃ ነው የምልሽ። እና ለሚዲያውም አዲስ ስለሆንሽም ይሁን አላቅም፣ ማንም ምንም ብቲ ምንም ሰው የሚሰማሽም አይመስልም። እና ሩታ ውሸቱንም ይሁን ምኑም ምኑም ማሻላ እሷ ቀልጣፋ ናት፣ አሳምና ነው የምትናገረው ማለት ነው። እና ማታ ደግሞ ሌሊት ላይ ለቀቅሽው ቪዲዮ የሆነ በቃ ስትቀባጥሪ በቃ በህልምሽ መሰለኝ እንደው የምታወሪው የነበረው አላቅም። እና ያንን ቪዲዮ ደግሞ private አድርገዋለች። እና አሁንም ቢሆን የሚልኩትን ሽማግሌ አንቺ አይደለም የምትመልሹ፣ አንቺ አይደለም አትምጡ ብለሽ የምትመልሻቸው፣ እናትና አባቶችሽ እዛ ጋር አሉ ወይስ እነሱ ናቸው ወጥተሽ እንዲህ በሚሉሽ? ለምንድን ነው ቤተሰቦችሽንም የምታሰድቢው? አንቺ ነሽ ቤተሰቦችሽን ያሰደብሽው። በሚዲያ አምጥተሽ ማምጣት አልነበረብሽም። እናትሽን በሚዲያ በጭራሽ ማምጣት አልነበረብሽም። አንቺ ግን እናትሽን ይዘሽ መጣሽ። ከዛ እናትሽን ተሰደበች፣ ቤተሰቦችሽን ተሰደቡ። ይሄ ሁሉን ጥፋት የማን ነው? ያንቺ ነው። በቃ እሷን በካሜራ ጀርባ መመለስ ትችሉ ነበረ፣ ማውራት መጨረስ ትችሉ ነበረ። አይ ብላችሁ ደግሞ ወደ ሚዲያ እናትሽን ይዘሽ መጣሽ አሰደብሻት። ስለዚህ ይሄ የእነሱ ችግር አይደለም። እነሱ የሚሰሩትን ነገር ድራማም ቢሆን ምንም ቢሆን ምንም፣ አንቺ ደግሞ ቤተሰቦችሽን ይዘሽ ወደ ሚዲያ መምጣት በጭራሽ አልነበረብሽም። አንቺው ራስሽ ብቻ መምጣት መተሽ ማውራት ትችይ ነበረ። አሁንም አንቺ ወላጅ አይደለሽም፣ ልትከለኪም ልትሰጭም አትችም። ሊከለክሉም ሊሰጡም የሚችሉ ቤተሰቦችሽ እናትና አባቶችሽ ብቻ ናቸው። ሌላም ምንም የሚመለከተው ነገር የለም። አይ ሽማግሌ አንፈልግም፣ አንቀበልም፣ እዛው እንደፈለጋችሁ ሆኖ ካላችሁ መሆን ይችላሉ። ምን አገባን እኛ? ይህ የሚመለከተን ነገር አይደለም። ስለዚህ ማይሆን ነገር ባታወሪ አሪፍ ይመስለኛል። እህትሽ ነች፣ የፈለገችውን ነገር ትበልሽ፣ መቻል ነው ያለብሽ። ሩታም ደግሞ እህቷንም ታላቅ እህት ነሽ፣ እንድታከብርሽ በመጀመሪያ ራስሽን ማክበር አለብሽ። አንዳንድ የምትናገሪያቸው ንግግሮች ያናዳሉ። እኔ በእናንተ ጣልቃ እየገባሁ አይደለም፣ እሷ ትክክል ነች፣ እሷ ውሸታም ነች እያልኩ አይደለም። እኔ ስለ ሁለታችሁም ችግር እኔ የማውቀው ነገር የለም፣ ግን እንደምመለከታችሁ እንደማዳምጣችሁ ስህተታችሁን ነው እየተናገርኩ ያለሁት እንጂ በእናንተ ጣልቃ ገብቼ አይደለም። እኔ በቤተሰብ ጣልቃ አልገባም፣ አይመለከተኝም። ግን ለምታወሪው ነገር ነው፣ እናትና አባቷ ነኝ ብለሽ ምላሽ ለምትሰጪው ነገር ነው፣ ትክክል ነገር አይደለም። እናትና አባትሽን ከሩታ ካብርሽ እናትና አባት ይወያዩበት፣ ይነጋገሩበት። ሽማግሌዎች ናቸው አይደል? ችግሩን ይፍቱት። አንቺ ግን በራችንን አትምጡ፣ አትረብሹን፣ በር ምናምን ነገር አንከፍትም ምናምን ነገር እያልሽ በሚዲያ እንደዚህ ማውራት የለብሽም። ጥፋቱ ሁሉ እናንተ ቤት ጋር እንዳለ ነው እየተናገርሽ ያለሽው። ምክንያቱም አብርሽ ሽማግሌ ላክ አይደለ? አልቀበል ካላችሁ ጥፋታቸው የቱ ጋር ነው ታዲያ? እንዴ ምንም እኮ ጠፋው ነገር የለም። ስለዚህ ማሸማቀቅ ምናምን ነገር አስበሽ ከሆነ ይሄ ጥሩ ነገር አይደለም። በቃ ያለውን ችግራችሁን እዛው እዛው፣ እኛ ደግሞ እዚህ ጋር እናንተ መታችሁ የምታወሩትን እያወራን ያለ ነው እንጂ ምንም አይነት ሚስጥር አውቀን አይደለም ከእናንተ በላይ። ስለዚህ ስርዓት ባለው ነገር ብትሰሪ፣ ስርዓት ባለው ነገር መተሽ ብታወሪ አሪፍ ነው ባይ ነኝ። እና የሚወራው ነገር ትክክል አይደለም። እኔ የማንንም ደጋፊ ሆኜ አይደለም እያወራሁ ያለሁት፣ የመሰለኝን ነው እያወራሁ ያለሁት ሀቂቃ። ስለዚህ ቀልብ ስጣችሁ፣ ሌላ ምንም አይባልም። ሌሎቻችሁንም እንግዲህ ብዙም አትመላለሱ ከእነሱ ጋር አትጣሉ፣ አትሰዳደቡ፣ እሷንም አትስደቧት፣ ምን አትበሏት። ነገ ይታረቃሉ። እህትና እህተማሞች ናቸው፣ የእናት ልጆች ናቸው። እና ነገ ይታረቃሉ። ካፋችሁ ክፉ ነገር አይውጣ። ሰላም ሁኑልኝ። ሁላችሁንም እወዳችኋለሁ። ቻው ቻው።